ሰላም ለእናንተ ይሁን ውድ ተመልካቾች፣ ዛሬ አንድ የጤና መረጃ ይዤላችሁ መጥቻለሁ። ስለ የሚጥል በሽታ የሚባለውን እንግዲህ ሁላችሁም እንደምታውቁት የሚጥል በሽታ ብዙ በሀገራችንም እንዲሁም በመላው ዓለም ላይ ይሄ በሽታ በሰዎች ዘንድ ይከሰታል። የማታውቁት ካላችሁ ዛሬ ተከታተሉኝ። ስለዚህ በሽታ አንዳንድ ነገሮችን እላችኋለሁ ማለት ነው። እንግዲህ መግቢያ ላይ እንደነገርኳችሁ ውድ ተመልካቾች ይሄ በሽታ በተለምዶ በሀገራችን ሰይጣን፣ እርኩስ መንፈስ፣ የሰው ዓይን እየተባለ ስለሚጠራው በዓለም ላይ ከ50 ሚሊዮን በላይ ሕዝብ እንደሚያጠቃ ይታወቃል። በተለምዶ የሚጥል በሽታ ወይንም ደግሞ epilepsy የሚባለው በሽታ ትንሽ ነገር ልበላችሁ እስቲ። የሚጥል በሽታ ወይንም ደግሞ epilepsy የምንለው አንጎል ከሚያጠቃ የአእምሮ በሽታዎች ወይንም ደግሞ ተላላፊ ያልሆነ በዓለም ላይ ተንሰራፍቶ የሚገኘው በሽታዎች አንዱና ዋነኛው ነው። በአእምሯችን የነርቭ ሴል ውህድ ሲሆን ከ100 ቢሊየን በላይ የነርቮች ወይንም ደግሞ ነርቮች አሉት። እነዚህ እየተናበበ የሚሰራበት የራሱ የሆነ መንገድ ወይንም ደግሞ neural network አለው ማለት ነው። እነዚህ የነርቭ ክፍሎች በተለያየ ምክንያት እክል ይገጥማቸዋል። ይህ ሲሆን የነርቭ ስርዓት ይዛባል። በዚህ ሰዓት በአንጎል ውስጥ የሚገኙ በዚህ ሴሎች ከመጠን በላይ በሆነ የኤሌክትሪካዊ ንዝረት ወይንም ደግሞ electrical discharge ጊዜያዊ መረበሽ ምክንያት አእምሯችን እንግዲህ ትግበራውን በድንገት መታወክ ይኖረዋል ማለት ነው። በዚህ ምልክት እንግዲህ ትንሽ ደቂቃ የዚህ seize ይባላል እንግዲህ በእንግሊዘኛ ወይንም ደግሞ seizure የሚባለው ይከሰታል ማለት ነው። Epilepsy እንግዲህ ምክንያቱ ባልታወቀ በ24 ሰዓት ልዩነት ሁለት ወይንም ከዛ በላይ ጊዜ ሊከሰት ይችላል ወይንም ደግሞ ምልክቱ በሰዎች ላይ ሊከሰት ይችላል ማለት ነው። በአብዛኛው ጊዜ ግን ለአጭር ደቂቃዎች የሚቆይ ነው። አንድ ሰው seize ሲያደርግ የሚያሳየው ምልክቶች እንግዲህ ከላይ ከተጠቀሱት ሁኔታዎች እንዳሉ ሆነው የእጅና የእግር መንዘርዘር ወይንም ደግሞ መንቀጥቀጥ፣ ለምሳሌ የፊት ብቻ መንቀጥቀጥ ወይም የእጅ ብቻ መንቀጥቀጥ፣ ስሜት ማጣት፣ የእይታ በአንድ በኩል ብልጭልጭታ ወይንም ደግሞ ሽፍን ማለት፣ አንዳንድ ጊዜ ራስን መሳት፣ የአይን መገለባበጥ፣ ምራቅ በአፍ መፍሰስ ሊኖረው ይችላል ማለት ነው። ማንን ያጠቃል? Epilepsy ማንኛውንም የእድሜ ክልል የሚያጠቃ በሽታ ነው። አጋላጭ ምክንያቶችስ ለሚለው ደግሞ ከግማሽ በላይ የሚሆኑ ሰዎች ምክንያታቸው አይታወቅም። አንጎል ላይ እንግዲህ የሚደርሱ ጉዳቶች፣ ቁስለቶች፣ ኢንፌክሽኖች፣ የጭንቅላት ወባ፣ የዘር ሐረግ፣ ወደ አንጎል የሚሄደው የደም ስር ሲዘጋ ወይንም ደም ሲፈስ ማለት ነው። ጭንቀት፣ አልኮል መጠጥ። ከአልኮል መጠጥ ስንል እንግዲህ ከመጠን በላይ አልኮል የሚወስዱ ሰዎች ማለት ነው። የጭንቅላት እጢ መድኃኒቶች ስንል እንግዲህ አንዳንድ መድኃኒቶች ያለ አግባብ ስንወስድ፣ ዝም ብለን መድኃኒት ስንወስድ እንደማለት ነው። Or ደግሞ መድኃኒቶች በድንገት ማቆም፣ እንግዲህ አደንዛዥ እጾችን የሚወስዱ ተጠቃሚዎች አሉ። እንግዲህ በእርግዝና ጊዜ የሚፈጠር የጽንስ አፈጣጠር ችግር እና በወሊድ ጊዜ የጽንስ መታፈን፣ የምጥ መርዘም፣ በተለያየ ምክንያት እንግዲህ ህጻናቶች ወይንም ደግሞ እናቶች ምጥ ሰዓት ይረዝምባቸዋል ማለት ነው። ከመጠን በላይ ሙቀት መጨመር፣ የሳምባ ምች ሲኖር፣ እንቅልፍ ማጣት፣ እነኚህ ሁሉ እንግዲህ አጋላጭ ምክንያቶች ሊሆኑ ይችላሉ ወይንም ደግሞ መንስኤ ሊሆኑ ይችላሉ ማለት ነው። እንዴት መከላከልስ ይቻላል? እንዴት መከላከልስ ይቻላል ለሚለው ደግሞ የጭንቅላት ጉዳትን እንዳይከሰት መከላከል ነው። በተለይ ሞተር አሽከርካሪዎች ሄልሜት ማድረግ፣ እንግዲህ ይሄ ብዙ ሀገሮች ላይ ሄልሜት ሳይደረግ ማሽከርከር አይቻልም። እንግዲህ በእኛ ሀገር ያው እንደምታውቁት ነው። ይህንን በማድረግ መከላከል፣ በእርግዝና ጊዜ በቂ የሆነ የጽንስ ክትትል ማድረግ፣ እንግዲህ ይሄም ዋነኛው ነው ማለት ነው። ህፃናት ላይ የሰውነት ሙቀት መጨመር ሲኖር፣ አንድ ሰው seize ሲያደርግ ብናገኝ ምን ማድረግ እንችላለን ወይንም ደግሞ ምን ማድረግ አለብን ለሚለው ጥያቄ ደግሞ እንግዲህ በዚህ በሽታ ተጠቅቶ አንድ ሰው ቢወድቅ ምን ማድረግ አለብን፣ እንዴት ማገዝ እንችላለን ለሚለው ጥያቄ ደግሞ የሚጥል በሽታ እንግዲህ በአብዛኛው ሰዎች ያውቁታል፣ ተላላፊ በሽታ አይደለም። ጠንከር ብለን የወደቀውን ሰው እንዴት first aid ወይንም ደግሞ የመጀመሪያ እርዳታ እንዴት እንደምንሰጥ አብረን እናያለን ማለት ነው። የሚጥል በሽታ በአብዛኛው መቆጣጠር ስለሚቻል በተቻለ መጠን ያለመደንገጥ፣ ሳንደነግጥ ማለት ነው። በተለምዶ የክብሪት መለኮስ ምናምን የሚባለው አለ። ጥቅም የለውም እሱ። በነገራችን ላይ የክብሪት መለኮስ ምናምን እሱ ራሱ በራሱ ሌላ ችግር ያመጣል። እሱ ሌላ ጊዜ እናያለን። አንድ ሰው ሲወድቅ ምን ማድረግ አለብን? ቦታ ስለማይመርጥ እንግዲህ ሰው ሲወድቅ ቦታ አይመርጥም፣ ሊመታ ስለሚችል ከወደቀ በኋላ አንገታቸውን ትራስ ማድረግ፣ ጨርቅ አድርጎ መደገፍ፣ በአንጎላቸው በኩል ከጉልበታቸውን አጠፍ አድርገው አንገታቸውን ቀና፣ አፋቸውን ዝቅ አድርገው መከታተል፣ ከዛም መንቀጥቀጡ ሲያበቃ ወደ ሕክምና ተቋም መውሰድ። እንግዲህ ይህንን ነው የሚለው፣ መንቀጥቀጡ ሲያቆም ነው አንስተን ወደ ሕክምና መውሰድ ማለት ነው። ይሄ ነው እንግዲህ የሚመከረው። ሕክምና ተቋምስ ስንደርስ ከደረስንስ በኋላ የሕክምና ባለሙያዎች ያተነፋፈሱ ወይንም ደግሞ የደም ግፊት፣ የደም ስኳር መጠን አካላዊ ምርመራ አድርጎ ደህና መሆኑን አረጋግጦ ተጨማሪና አስፈላጊ ምርመራ ሊያደርግለት ይችላል ማለት ነው። አንድ የሚጥል በሽታ ወይንም ደግሞ epilepsy ያለበት ሰው ወደ እሳት አካባቢ እና የውሃ ዋና የሚያዘወትር ከሆነ እንግዲህ በሚጥለው ጊዜ ለክፉ አደጋ ስለሚያጋልጠው በተቻለ መጠን መራቅ ያስፈልጋል። ከእንደዚህ አይነት ነገሮች መራቅ ያስፈልጋል። መድኃኒቶችን እና የሕክምና ክትትል ማቋረጥ የለበትም እና ለባሰ አደጋ ያጋልጠዋል ካቋረጠ ማለት ነው። ውድ ተመልካቾች፣ ለዛሬ የጤና መረጃዎቼ ይህንን ይመስላሉ። እንግዲህ ተግባራዊ አድርገን ጤናችንን እንጠብቅ። በጤና መረጃ እንግዲህ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣሁትን የጤና መረጃ በዚህ ላይ አበቃለሁ። ለቀጣይ ደግሞ አዳዲስ የጤና መረጃዎች እንዲሁም የ reaction ቪዲዮዎችን ይዤላችሁ እስክመጣ ድረስ ሰላም ሁኑ። Like፣ share፣ comment ማድረጉን አትርሱ። ቻው።